በኢትዮጵያ የመጀመሪያ የህጻናት አንጎልና ህብለሰረሰር የቀዶ ሕክምና የልቀት ማዕከል በዘውዲቱ መታሰቢያ ሆስፒታል ተገንብቶ ተመርቋል። በዚህ ወቅት የአዲስ አበባ ከተማ ከንቲባ አዳነች አቤቤ መዲናችን በአፍሪካ ደረጃ ህጻናትን በአግባቡ በማሳደግ ምቹና ተመራጭ እንድትሆን በርካታ ተግባራት እየተከናወነ መሆኑን ገልጸዋል። በዚህ ረገድ ልጆችን ለማሳደግ ምቹ አካባቢን ከመፍጠር ባለፈ ጤናቸውን በአግባቡ እንዲጠበቅ የሚያስችሉ የሕክምና ተቋማት ማስፋፋት አለብን ብለዋል። የቀዶ ሕክምና የልቀት ማዕከሉ ስራ መጀመሩ በህጻናት ጤና እንክብካቤ ስራ ላይ ለሚሰሩ ተግባራት አመርቂ ውጤት እንዲኖራቸው አቅም የሚፈጥር መሆኑን ገልጸዋል። ህጻናት የጤና እክል ሲገጥማቸው ሕክምና የሚያገኙበት ምቹ የጤና ተቋማት እንዲኖር የከተማ አስተዳደሩ የሚሰራቸውን ተግባራት አጠናክሮ ይቀጥላል ብለዋል። የጤና ሚኒስትር ዶክተር መቅደስ ዳባ በበኩላቸው የማዕከሉ መከፈት እንደ ሀገር ጤናማ ዜጋን ለመፍጠር የሚደረገውን ጥረት የሚያግዝ መሆኑን ገልጸዋል። ለማዕከሉ ግንባታ እገዛ ያደረገው የሪች አናዘር ፋውንዴሽን በጤና ዘርፍ ላይ ለሚከናወኑ ስራዎች ለሚያደርገው ድጋፍ ምስጋና አቅርበዋል። የህጻናት አንጎልና ህብረ ሰረሰር የቀዶ ሕክምና ብቁ የሆኑ ባለሙያዎችና የተሟላ ሕክምና መሰረተ ልማቶች እንዲሁም ግብዓቶችን የሚጠይቅ መሆኑን ተናግረዋል። በዘርፉ የሚሰጠውን የሕክምና አገልግሎት ለማሳደግና የሕክምና ባለሙያዎችን አቅም የሚያሳድግ መሆኑን ጠቁመዋል። የሪችና አናዘር ፋውንዴሽን ፕሬዚዳንት ፓትሪሻ ኦኔል በበኩላቸው ፋውንዴሽኑ የህጻናትን ጤና ለመጠበቅ በሚያስችሉ ተግባራት ላይ ከኢትዮጵያ ጋር የጀመረውን ትብብር አጠናክሮ እንደሚቀጥል አረጋግጠዋል። ማዕከሉ 64 አልጋዎች፣ ሁለት ዘመናዊ የኦፕሬሽን ክፍሎች፣ 128 slice CT scan ና surgery ማይክሮዎችን ያለው ሲሆን የግንባታ ወጪው በሪች አናዘር ፋውንዴሽን እንደተሸፈነና 1.3 ሚሊዮን የአሜሪካን ዶላር ፈሰስ እንደተደረገበት ተገልጿል።